እርግብና ተምቹ ተገናኙ። ወይዘሮ ሜላት ከቤቷ ስትመለስ ድንብላልን ረስታታለች። አቶ ኖላዊና ወይዘሮ ባዩሽ የአሻራ ምርመራ እንዲሰጡ አቶ መስፍን አዘዘ። ሀኒቾ አሴርና ተምቹ ምን እንደደበቁ የሆነ ነገር የጠረጠረች ይመስለኛል። አሴር ምን ሆኖ ነው ተምቹ እንደዚህ የሚደናበረው? እኔ የማላቀው የተፈጠረ ነገር አለ ወይ እያለች እየጠየቀችው ነው። ተምቹና እርግብ ተገናኝተዋል። የተምቹንና የእርግብን ግንኙነት ሀኒቾ ካወቀች ደግሞ ሌላ ችግር እንደሚፈጠር ሁላችንም የምናውቀው ነው። ተምቹ እርግብን ስለሚወዳትና ስለሚያፈቅራት እንዴት ይህን ያክል ጊዜ ዝም ብለሽ ትጠፊያለሽ? ወይስ ፍቅራችን ዝም ብሎ ከንቱ ውሃ የበላው ነው? እኔ እንደምወድሽና እንደማፈቅርሽ አታቂም እንዴ? ለምንስ ዝም አልሽኝ? እያለ በጥያቄ አፋጧታል። ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፈጣሪ ሰላማችሁን ያብዛልኝ። ለቻናሌ አዲስ ከሆናችሁ like ና subscribe አድርጋችሁ ቪዲዮውን እስከ መጨረሻ በመከታተል ቤተሰብ እንድትሆኑ ላለው፣ ነባር ቤተሰቦች ደግሞ ይህ ቪዲዮ ሲደርሳችሁ ሁላችሁም በቅንነት like እንድታደርጉልኝና like በማድረግ እንድትተባበሩኝ በአክብሮትና በትህትና እጠይቃለሁ። ቤተሰቦች please like አድርጉልኝ። ይህ ቪዲዮ የደረሳችሁ በሙሉ። ተምቹ እርግብን አግኝቷታል። እርግብን ሲያገኛት ግን በጣም ናፍቆ በጣም አፍቅሯትም ስለነበረ እቅፍ አድርጎ ጥምጥም ምን ያለባት፣ እንደምወድሽና እንደማፈቅርሽ ታውቂያለሽ፣ ለምንስ በዚህ ደረጃ ልትተይኝ ቻልሽ? ስልክ እንኳን መደወል እንዴት ያቅትሻል? እንዴትስ ዝም ትይኛለሽ? እኔ እኮ ላንቺ ስል አብጄ ነበር፣ ምግብ አልበላኝም ብሎ ከአሴር ጋር እንኳን በጣም ብዙ ጊዜ ተጣላሁ ባንቺ የተነሳ፣ ለምን ዝም አልሽኝ? እያለ በጥያቄ ሳፋጥጣት እሷም የተፈጠረውን ነገር ከቤት ውስጥ ሁሉንም ነገር ትነግረዋለች። ነገር ግን ከዛ ቤት ወይዘሮ ባዩሽ መጥታ ወይዘሮ ሜላትን ከኋላ በጠርሙስ ስትመታት ወይዘሮ ሜላት ደም በደም ሆና ሜዳ ላይ ስትዘረር በጣም ደንግጣ እንደወጣችና እንደውም የሞተች መስሏት በቃ ወደዛ አካባቢ ዝር እንደማትል ወይም ደግሞ በፖሊስ እንደምትፈለግ ስለምታቅ ጭራሹንም ከሀገር ለመውጣት አስባ እንደነበር ለተምቹ ትነግረዋለች። ተምቹም ታዲያ ይህንን ነገር እንዴት ዝምት ያለሽ? ይሄ እኮ ማለት በጣም ትልቅ ነገር ነው። ይህ ቤተሰብ እየታመሰ ነው ያለው። ያ በፊት ያደረግሽው ሁሉ አልበቃ ብሎ አሁን ደግሞ ይህን ደገምሽው ሲላት እና ምን ላድርግ አሁን ሜላት እንደተረፈች ስላወቅኩ ነው እንጂ ሜላት እንዳልተረፈች ወይም ደግሞ ሞታ ቢሆን ኑሮ እንኳን አንተ እኔ እናንተ ልንገናኝና ምንም ነገር አይፈጠርም ነበር። በዛ ላይ ደግሞ አሁን አክስቴም ካገኘችኝ ልክ እኔ እንደፈጸምኩት አድርጋ ነው እንግዲህ የምታስፈራራኝ ወይም የምዝትብኝ እያለችው ነው። ተምቹ እርግብን ለፖሊስ አሳልፌ አልሰጥም ብሏል። ካሁን በኋላ ፍቅሬን አሳልፌ አልሰጥም። እስከ ዛሬ በእሷ ምክንያት ብዙ ዋጋ ከፍያለሁ። ስለዚህ ይበቃኛል። እስከ ዛሬ የከፈልኩት ዋጋ ለእሷ ብዬ በጣም ብዙ አልቅሻለሁ። በጣም ብዙ ቀናቶችን ተክዣለሁ። አሁን ፍቅሬን አግኝቻለሁ፣ አሳልፌ አልሰጥም ብሏል። ወይዘሮ ባዩሽ እርግብን ካገኘቻት በኋላ አንቺ የማትረቢ ውሻ ተንከሲስ፣ ያን ሁሉ ወርቅ ሰርቀሽ ወዴት ነው የምትጠፊው? ይሄን ወርቅ ታመጫለሽ። እሱ ብቻ አይደለም፣ ወይዘሮ ሜላትን አንቺ እንደመታሻት አድርገሽ እጅሽን ለፖሊስ ትሰጫለሽ። እኔን በዚህ ጉዳይ ስሜን ብታነሺ አንቄ እገልሻለሁ ብላ አስጠንቅቃታለች። እርግብም እኔ ባላደረግኩን ነገር እንዴት ብዬ ነው ይሄን ነገር የማደርገው ብትልም ወደሽ ሳይሆን በግድሽ ታደርጊያታለሽ፣ ያለበለዛ ህይወትሽን አጠፋዋለሁ፣ የሰረቅሽውንም ገንዘብ አምጭ ብላ ልትረከባት ፈልጋለች። እርግብ አሁን ትልቅ ችግር ውስጥ ገብታለች። መጀመሪያ እንደ ቀላል ነገር ከዛ ስራ አስገብታት፣ ነገር ግን አሁን ይኸው ውስብስብ ያለ ችግር ውስጥ አስገብታታለች። በሌላ በኩል አቶ ዘሪሁን የተምቹ አጎት ወይዘሮ ባዩሽን እየተከታተላት ነው። እርግብና ተምቹ መገናኘታቸውን ሰምቶ እርግብን ለፖሊስ አሳልፈህ መስጠት አለብህ እያለው ነው ተምቹን። ተምቹም በፍጹም ፍቅሬን አሳልፌ አልሰጥም፣ እስከ ዛሬ ድረስ ስፈልጋት ቆይቼ አሁን ካገኘኋት በኋላ እንዴት ብዬ ነው እርግብን አሳልፌ የምሰጠው ቢልም የተምቹ አጎት ደግሞ በፍጹም ወንጀለኛ እስከሆነች ድረስ ምንም ይሁን ፍቅረኛህም ትሁን እህትህም እናትህም ወንጀለኛ እስከሆነች ድረስ ወንጀለኛ ናት። ስለዚህ በፍጹም የምንደብቀው ነገር አይኖርም፣ እጇን ለፖሊስ መስጠት አለባት እየተባባሉ ሁለቱ እየተጨቃጨቁ ወይም ደግሞ እየተከራከሩ ነው በሉት። ተምቹ አሳልፎ ላለመስጠት የሚችለውን ያክል እንደሚያደርግ ወይም ደግሞ ይዟት እንደሚጠፋ ለአቶ ዘሪሁን ነግሮታል። አቶ ዘሪሁንም ይህ ነገር በፍጹም ሊሆን አይችልም፣ እኛ ወንጀለኛን ከደበቀንማ ምን ዋጋ አለው? ምን ሆነስ ፖሊስ ሆን ነው እያለ ነው። ተምቹ ደግሞ አሳልፎ መስጠት በጣም ከባድ ሆኖበታል። ወይዘሮ ሜላት ከቤት ስትመጣ ድንብላልን ረስታታለች። ድንብላል ወይኔ ረሱኝ እንደትዬ እኔንም ረሱኝ ወይኔ ጉዴ እያለች እያለቀሰች ነው። ወይዘሮ ሜላት ድንብላልን ልታስታውሳት አልቻለችም። እኔ እኮ የዛ ጊዜ ባዩሽና እርግብ ላንቺ መልካም እንዳልሆኑ አቅ ነበር። ምነው የዛ ጊዜ በነገርኩሽ ኑሮ ሁሉንም ነገር ብነግርሽ ኑሮ መልካም ነበር። ነገር ግን የእውነትም ልጅሽ መስላኝ ነበር። እርግብ ልጅሽ አለመሆኗን ባቅ ኑሮ የዛ ጊዜ እነግርሽ ነበር። ቤቱን እንኳን እንዳትገዙ ተዉ፣ ትንሽ ቆዩ ስል የነበረው እኮ ጥሩ ልጅ እንዳልሆነች አውቄ ነው እንጂ ጭራሽ በፍጹም ልጅሽ አለመሆኗን አላቅም ነበር እያለች ስለ ወይዘሮ ባዩሽም እያወራች ነው። ወይዘሮ ሜላት ማለቴ ወደ ቤት ስትመጣ እርግብ ማለቴ ድንብላልን መርሳቷ በጣም ግራ ትጋብታለች። ድንብላል አሁን ጸጸት ውስጥ ገብታ እያለቀሰች ነው። ምነው የዛ ጊዜ ተናግሬ ቢሆን ኑሮ የሁሉ ነገር ባልተፈጠረ ከቤት ውስጥ ወይዘሮ ሜላትም ይህ ችግር ባልደረሰባት ነበር፣ እኔ ነኝ ጥፋተኛ እያለች ራሷን እየወቀሰች ነው። ወይዘሮ ባዩሽ ከቤት መጥታ እርግብን አስጠንቅቃታለች። ማለቴ ድንብላልን አስጠንቅቃታለች። አንዲት ነገር ትንፍሽ ብትይ ስለኛ እኔ ስለ እኔና ስለ እርግብ አንድ ነገር ብትናገሪ እርድ አድርጌ ነው የምጥልሽ፣ ተናግረሻል እንዴ ብላ ስትጠይቃትም ድንብላል አረምን ወጥቶኝ ምን ገዶኝ ነው የምናገረው? እኔስ አንድም ነገር አልተናገርኩም፣ ካሁን በኋላ ምንም ነገር አልናገርም ብላታለች። አዎ እንደዚህ ነው የሚሻልሽ፣ ብትናገሪ ህይወትሽን ነው የምቀጥፍልሽ፣ አርፈሽ ብትቀመጪ ይሻልሻል ብላ አስፈራርታታለች። ድንብላል ካሁን በኋላ ምንም ነገር የምታደርግ አይመስለኝም። ወይዘሮ ባዩሽ ነገሮቹን ከእርግብ ጭንቅላት ላይ ጠምጥማ ከዛ ቤት ተመልሳ ለመምጣት እየሞከረች ነው። ነገር ግን ሁላቸውም ያውቃሉ። አሁን አሴር ያውቃል፣ ተምቹ ያውቃል፣ አቶ ዘሪሁን የተምቹ አጎትም ያውቃል። አቶ ዘሪሁን የተምቹ አጎት ወይዘሮ ባዩሽን በወጣችና በገባችበት ቦታ ሁሉ እየተከታተላት ነው። ወይዘሮ ባዩሽ የተምቹን አጎት ዘሪሁንን አታውቀውም። አሴርን ብቻ ነው የምታውቀው። አሴር እንደሚከታተላት ግን 100% እርግጠኛ ናት። እንደውም ሆስፒታል እያሉ አንገቱን እንቅ አድርጋ እኔን ብትከታተለኝ ካሁን በኋላ ህይወትህን አጠፋልሃለሁ፣ አርፈ ብትቀመጥ ይሻልሃል እያለችው ነበር። እና አሁን የተምቹ አጎት ግን እንደሚከታተላት በፍጹም የምታውቀው ነገር የለም፣ ሰውየውን ስለማታውቀው። አሴርና ተምቹም ሁለታቸው ተነጋግረዋል። ወይዘሮ ባዩሽን መከታተል እንዳለባቸውና ተከታትለው እርግብ ያለችበትን ቦታ ለማወቅ ወስነው ነበር። ነገር ግን ያው እርግብ ወይዘሮ ሜላት ተሽሏታል፣ ወደ ቤቷ ተመልሳለች የሚለውን ነገር ስትሰማ መታለች። መታ እንግዲህ ተምቹን አግኝተዋለች እና እሱም እቅፍ አድርጎ እያለቀሰ ነበር። በጣም ናፍቆት ስለነበረ ወይም ደግሞ በጣም ከሚገባው በላይ ናፍቀው ስለነበር መናገር እስከሚያቅተው ድረስ ነበር ስለ እሷ ሲያወራ የነበረው። ሀኒቾ አሴርን እየጠየቀችው ነው። አንተና ተምቹ የደበቃችሁኝ ነገር አለ ምንድን ነው? አሴር እኔን ተምቹ ሲያየኝ ግራ እየተጋባ ነው። ተምቹ ምንድን ነው የደበቀኝ እያለችው ነው። አሴርም ግራ ተጋብቶ አረ በፍጹም ሀኒቾ ምን እንደብቅሻለን እያላት ነው። እርግብን እያገኛት እንደሆነ ብታቅ ሀኒቾ ከሁለታቸው ጋር መጣላታቸው የማይቀር ነው። ምክንያቱም እናቷን እንደዚህ ያደረገችው እርግብ እንደሆነች ስለሆነ የሚታወቀው አሁን እዛ ቤት ስለ እርግብ መገናኘትና ወይም ደግሞ እርግብና ተምቹ አንድ ላይ ስለመሆናቸው ከሰማች ትልቅ እየጸብ ይፈጠራል። በዛ ላይ አሴር ይሄን ሁሉ ነገር ያውቃል። ስለዚህ አሁን እናንተ የደበቀችው ነገር አለ እያለች ብትለውም በፍጹም እያላት ነው ተምቹ ማለቴ አሴር።
እሷ የእናቴ ገዳይ ናት። ሲቀጥል ወርቁን ሰርቃ የጠፋች ሌባ ናት። በፖሊስ ቁጥጥር ስር መግባት አለባት። የቤቱም ሰው በሙሉ ይህን ነው የወሰነው እያለች ለአሴርም እየነገረችው ነበር። አሴርም ግራ ተጋብቷል። በሌላ በኩል ወንጀለኛ ናት፣ በአንድ በኩል ደግሞ ተምቹ ይወዳታል፣ ያፈቅራታል። የጓደኛውን ፍቅረኛ ወንጀል ውስጥ መክተት በጣም ግራ የተጋባ ነገር ነው። አሁን አሴር ችግር ውስጥ ነው ያለው። የጓደኛውን ፍቅረኛ አሳልፎ ይስጥ ወይስ ደግሞ ወንጀለኛ ስለሆነች በወንጀሏ ትቀጣ? ሌላ ጉዳይ ነው። አቶ ዘሪሁንና ተምቹም በዚህ ጉዳይ እየተጨቃጨቁ ነው። ፍቅረኛዬን አሳልፌ አልሰጥም፣ ትሰጣለህ፣ ወንጀለኛ ናት። ሁለታቸውም ግብ ግብ ላይ ናቸው። እርግብ አሁን በመካከላቸው ገብታ ችግር ውስጥ ፈጥራባቸዋለች። በሌላ በኩል አቶ መስፍን ከቤት ወይም ከቤተሰቡ ውጭ ያሉ ሰዎች አሻራ ይስጡ ስለተባለ አቶ ኖላዊና ወይዘሮ ባዩሽ አሻራ እንዲሰጡ ጠይቋል። አቶ ኖላዊ አሻራ ይስጥ ሲባል ሀኒቾ በጣም ነበር የደነገጠችው። አባዬ ምን አድርግ ነው የምትሉት? ደግሞ አባዬ ምን አድርጎ ነው አሻራ የሚሰጠው ብትልም አይ ከቤተሰብ ውጭ ስለተባለ ባዩሽ እንድትመረመር ወይም ደግሞ ባዩሽ እሽ ብላ አሻራ እንድትሰጥ አስበን ነው እንጂ አባትሽ ምንም ነገር እንዳላደረገ እኛ እናውቃለን እያሏት ነው። ሀና ግን ውስጧ ቆስሏል። አንደኛ ወይዘሮ ሜላት ልጅ አይደለሽም አላቅሽም ብላታለች። ሁለተኛ ደግሞ አሁን አባትሽ አሻራ ይስጥ ስለተባለ በጣም ግራ ተጋብታለች። የሀና ጉዳይ ያስለቅሳል፣ ያማል። እስካሁን ድረስ አንድም ቀን እንኳን ሰላም አግኝታ አታውቅም። ደራሲው ችግሩን ከሷ ላይ ቆለለባት የተባለ ይመስል እየደጋገመ እየደጋገመ ችግሮቹን እሷ ላይ ነው የሚያሳርፈው። ምን ነክቶት እንደሆነ ባላቅም። ለማንኛውም አሁን አባዬ በፍጹም አሻራ አይሰጥም ብትልም አይ መስጠት አለበት ተብሎ አቶ መስፍን ወስኗል። ወይዘሮ ባዩሽም እንድሰጥ ስለተባለ ወይዘሮ ባዩሽ አባቴ ይሙት የምን አሻራ ነው የምሰጠው ብላ እምቢ ብላለች። ምክንያቱም እሷ አሻራ ከሰጠች ያው ትክክለኛው ወይም ደግሞ እሷ ትክክለኛ ወንጀለኛ እንደሆነች ስለሚያወጣባት አሻራ አልሰጥም ብላ እምቢ ብላለች። ነገር ግን ይቀራል አይቀርም የሚለውን ደግሞ በሚቀጥለው የምናየው ይሆናል። አይ ወይዘሮ ባዩሽ ይሄን አሻራ ትሰጣለች ብላችሁ ነው? ብትሞትም አትሰጥም። ችግሮችን ከእርግብ ላይ ቆልላ እሷን ነፃ ሆና ከዛ ቤት መግባት ነው የምትፈልገው። እርግብንስ እውነት አስገድዳ አሁን እሷ እንደምትፈልገው ታደርጋት ይሆን? እኔ ካሁን በኋላ ያ ነገር የሚሆን አይመስለኝም። አንደኛ ተምቹ አሳልፎ አይሰጣትም። ሁለተኛ አቶ ዘሪሁን እየተከታተላት ነው፣ ወንጀለኛ እንደሆነች ያውቃል። ሶስተኛ አሴርም ከተምቹ ጋር ሆኖ ያው እርግብን ለማግኘትም ቢሆንም እንድከታተሏት ብቻ ሶስታቸው በትክክል እየተከታተሏት ነው ወይዘሮ ባዩሽን። እሷ እንደሆነችው ወንጀለኛም ጠንቅቆ ያውቃሉ። አሁን ደግሞ እንደውም ተምቹ እርግብን ካገኛት በኋላ ወይዘሮ ባዩሽን የመታቻት እሷ እንደሆነች፣ እርግብ በፍጹም እሷን እንዳልመታቻት፣ ነገር ግን ከዛ ቤት ወርቅ ዘርፋ ለመሄድ እንዳሰበች ወይም የሆነ ገንዘብ ዘርፋ ስትወጣ ባዶ እጇን እንዳትሆን አስባ እንደዛ አድርጋ ልትወጣ ስትል ወይዘሮ ሜላት ከውጭ ስትመጣ በር ላይ እንደተገጣጠሙ አንገቷን አንቃት እንደነበር ልትገላት እንደነበር እና ወይዘሮ ሜላት ወይዘሮ ባዩሽ መታ ከኋላ እንደመታቻት ለተምቹ ሁሉንም ነገር ነግረዋለች። ስለዚህ አሁን እርግብ ወርቁን ለመስረቁ አዎ ወንጀለኛ ናት። ልጅ ነኝ ብላ ከቤት መምጣቷ አዎ ወንጀለኛ ናት። ነገር ግን ወይዘሮ ባዩሽን በፍጹም እሷ ወይዘሮ ሜላትን በፍጹም እሷ ስላልመታቻት በዚህ አትከሰስም ብሎ ስላሰበ ተምቹ አሳልፌ አልሰጥም እያለ ነው። እንግዲህ ምን አይነት ችግር እንደሚፈጠር ወደፊት የምናየው ይሆናል። አሁን ወይዘሮ ባዩሽ ግዴታ አሻራ መስጠት አለብሽ ተብላ ተጠይቃለች። እሷ ደግሞ እኔ በፍጹም አሻራ መስጠት አልችልም፣ እኔ አሻራ ከሰጠው ማለት እኮ እውነታው ይጋለጥብኛል፣ ስለዚህ እንዴት ብዬ ነው አሻራ የምሰጠው እያለች ተጨንቃለች። ግዴታ መስጠት አለብሽ ስለተባለች ለዛ ለቀጠረችው ሰው አሻራ ስጭ ተብያለሁ፣ እንዴት ብዬ ነው አሻራ የምሰጠው? ይሄን ነገር እውነታው ወጥቶ ወይዘሮ ሜላት ካወቀች እነቅ አድርጋ ነው የምትገለኝ። ስለዚህ አሻራውን እንድትቀይርልኝ ብላ ለዛ ለደወለችለት ወይም ለቀጠረችው ሰውዬ ነግረዋለች። እሱም አታስቢ፣ ችግር የለውም፣ የዛ ጊዜ የዲኤንኤውን ምርመራ እንደቀየርኩት አሁንም ያንቺን አሻራ እቀይርልሻለሁ አትጨነቂ ብሏታል። በዚህ እሺ ተባብለው ጨርሰዋል። ይህ ነገርስ ይሳካላት ይሆን? ለነገሩ ይሳካላታል። ምክንያቱም ከዛ ቤት እስካሁን ድረስ የለፋችበትና የደከመችበት ምንም አይነት ውጤት ስላላገኘች ከዛ ቤት የሆነ ነገር መዝብራ መውጣት አለባት። እርግብ በትንሽ ጊዜም ቢሆን ያን ወርቅ ሰርቃ ሄዳለች። ሱቅም በእሷ ስምም ባይሆን ለተወሰነ ጊዜ ፈልሰስ ብላ ሰርታለች። ከዛ ቤትም እንደፈለገች ተንፈላሳ ኖራለች። ልጅ የተባሉት ሳይቀሩ ከቤት እንዲወጡ ሁሉ እያደረገች ብዙ ነገር አድርጋለች። ከዚህ ሩቡን እንኳን ወይዘሮ ባዩሽ አልተጠቀመችም። ስለዚህ ይህን ነገር ማድረግ ስለምትፈልግ ወይዘሮ ባዩሽ አሁን እሺ አሻራ እንኳን ብሰጥም ግን ያንን አሻራ አንተ እንድትቀይርልኝ፣ ያለበለዛ እኔ ህይወቴ አጭር ነው የሚሆነው፣ የመኖር ጊዜ አይኖረኝም፣ ጭራሹንም ገንዘብ አገኛለሁ ብዬ ህይወቴን ላጣ ነው። ወይዘሮ ሜላት ይህንን ነገር ካወቀች እንቅ አድርጋ ነው የምትገለኝ፣ ያለበለዛ ምንም ዋጋ የለኝም። እናም የአሻራውን ውጤት እንድትቀይርልኝ ብለዋለች። እሱም ቃል ገብቶላታል እንደሚቀይርላት። ያው የተለመደውን እንግዲህ ዶክተሮቹን ሄዳ የምትለው ምንድን ነው? እገልላችኋለሁ፣ ቤተሰቦቻችሁን አጠፋባችኋለሁ፣ ያለበለዚያ አሻራውን ውጤት ቀይሩ ነው። እነሱም ወደው ሳይሆን በግዳቸው ይቀይራሉ ብዬ አስባለሁ። ብቻ የወይዘሮ ባዩሽ ጉዳይ በጣም ግራ የሚያጋባ ነው። አሁንም ከወንጀል ላይ ወንጀል፣ ከወንጀል ላይ ወንጀል እየደራረበች ምንም ሊበቃት አልቻለም። ለማንኛውም እኔ እዚህ ላይ ያበቃለሁ። ቤተሰብ like ማድረጋችሁ እንዳትረሱ። አመሰግናለሁ።